እንደዚህ አይነት ቤት የመስራት አቅም የለውም። ስለዚህ ሊሸጠው ነው። 1,900,000 ብር መጨረሻው፣ የማይቀንስ የማይጨምር። ነገ ዛሬ ስትሉ ፈጥናችሁ መግዛት የምትችሉ ካላችሁ ከእናንተ የሚጠበቀው መደወል ብቻ ነው። እና የምትሰሩት ቤት ደግሞ ስታንዳርዱ ልክ እንደዚህ ነው። ሌላ G+ መስራት ይቻላል። ስለዚህ ይሄ ቦታ ነው ማለት ነው። 1,900,000 ብር ብሎታል። ከነ ምናምኑ መዘጋጃው ምናምን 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 ሲባል ማለት ነው እስከ 2,100,000 ብር ይፈጅባችኋል ብዬ ነው ማስበው ግምታዊ። ምክንያቱም የሆነ በኪሳችሁ ይዛችሁ መቅረብ አለባችሁ። መዘጋጃ ሲባል፣ ፍርድ ቤት ሲባል ምናምን ሲባል።
የሀገር ያለህ የብር ያለህ። አሰላሙ አሌይኩም ረህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላሂ ረብል ዓለሚን እኔ ደህና ነኝ። እንዴት ይዟችኋል? ሰላም ነው? ሰላማችሁ ይብዛ ባላችሁበት አላህ ይጠብቃችሁ። የተንቢ እንግዲህ በእንደዚህ ያለ ቤት ቦታ አለ፣ ፍጠኑ፣ ግዴላችሁም ፍጠኑ እያለች ነው። አረ ተይ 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 ተይ፣ 15 አመትም ሰርቼ ይሄን ያክል ብር የለኝ፣ ግማሹ እንኳ የለኝም እኮ እኔ፣ ጉድ እኮ ነው። እና አሁን እንዲሁ እንደዚህ ብለሽ ልቤን ሀ ታደርጊዋለሽ። አረ ተይ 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 እያዘንሽልኝ ልቤን የትምዬ ተይ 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 እናንተ አሁንስ
የሆነ ተጨማሪ ብር ያስፈልጋችኋል ትንሽ ማለት ነው፣ ድጋፍ እንዲሆናችሁ። እና ይሄ ቦታ እድለኛ የሆናችሁ ሰዎች ደውሉ። እጅግ በጣም ቆንጆ ቆንጆ ዘመናዊ ቤቶች እየተሰሩበት ያለ፣ ምንም አይነት እዳ የለበትም፣ 05 ሳንቲም። ስለ ሊዝ መሬት ደግሞ ባለፈ በደንብ አስረጅን ላላችሁ ልጆች ሊዝ ማለት ጨረታ ማለት ነው። መዘጋጃ ብዙ መሬቶችን ያዘጋጅና ለማህበረሰቡ ቤት መስሪያ ያቀርባል። ከዛ በኋላ አንዱ ከአንዱ መጫረት ማለት ነው። አንዱ 1 ሚሊዮን ብር ያስገባል፣ አንዱ ሁለት፣ አንዱ ሶስት ያስገባል። ነገር ግን 3 ሚሊዮን ብር ማለት ትከፍላላችሁ ሳይሆን 1 ሚሊዮን ብር ለመዘጋጃው ትከፍሉና 2 ሚሊዮን ብሩ በ20 አመት በ30 አመት የሚከፈል እዳ ታስቀምጣላችሁ። ያ ማለት ደግሞ በየወሩ ሳይሆን በየአመቱ 30,000፣ 25,000 ከፋይ ናችሁ ማለት ነው ለቦታው የሊዝ የተጫረታችሁበት። ስለዚህ የሊዝ መሬት ስትገዙ እዳ ስንት አለበት፣ ስንት ነው ክፍያው አመታዊ ብላችሁ መጠየቅ አለባችሁ። ይሄ ቤት ደግሞ በቃ ሻንጣችሁን ይዛችሁ መግባት ነው ከነ ልጆቻችሁ። ፊት ለፊቱ ይቀረዋል። ይሄ ፊት ለፊቱ ፈረከስ በደንብ አሰሩት። ከጀርባ ሰዎች እየኖሩበት ነው። ሁሉ ነገር ጥንቅቅ ተደርጎ ያለቀ ቤት ነው። ሁሉ ነገር መታጠብ ይቀረዋል። ኮተታ ኮተቱን ማውጣት፣ ያው አዲስ ቤት ሲሰራ ብዙ ኮተታ ኮተት አለው። መጀመሪያ ከምን ልጀምርላችሁ? ከሳሎኑ ይኸውላችሁ፣ ይሄ ሳሎን ነው ይታያችኋል። ይሄ ሳሎን ቤት ነው። ዋጋውም ተማማን ብዙ ውድ አይደለም። ላከራየውም ብትሉ ማከራየት ነው። እኔም ገብቼ ልግባበት የምትሉ መግባት ነው።
እናንተ እኮ ጉደኛ ናችሁ። ይሄን ያክል ጊዜ ተቀምጠሽ ታዲያ ይሄን ብር እንዴት ታጫለሽ? የምትሉኝ የምትሉ ትኖራላችሁ ማለት ነው። የማይለኝ የሚለኝ መቼም አላጣም እርግጠኛ ነኝ እንጂ ይሄን ያክል ተቀምጠሽ አሁን ይሄን ያህል ብር እንደው ይችን ብር ማግኘት አቅቶሽ ነው? ምን እየሰራሽ ኢጃዛ ቤት እየተኛሽ ትላለች። እንግዲህ አንዷ የማታውቀው ማለት ነው። እርግጠኛ ነኝ እንዲሁ የኢጃዛ ቤት ሽታውን እንኳ አላውቀውም። አይ ወይ ከዲጃ እና ማለት ነው። አሁን እንዲህ ሲሰሙ አንዷ እንዴት አንቺ ይሄን ታታደርጊ፣ እንዴት ይሄ ሳይኖርሽ ይሄን ያክል አመት ምን እየሰራሽ የዛ ቤት ቤት ተኝተሽ ትላለች። እንግዲህ አንዷ ማለት ነው በቀልቧና አይዞሽ የኔ ቆንጆ ኢጃዛ ቤቱ ሽታውንም አላውቀው ማለት ነው። ግን ሳስበው ብሩ በደፋኝ ማለት ነው።
ይሄ ሳሎን ቤቱ ነው። ከዛ በኋላ ከሳሎን ቤቱ ደግሞ ወደ መኝታ ገባለሁኝ። ይሄ ደግሞ መኝታ ቤቱ ነው። መኝታ ቤቱ ስትገቡ ወደ ውጪ መስኮት መስታወት የሚያሳያለ ማለት ነው። ይሄ ቁም ሳጥን ነው። የልብስ ቁም ሳጥን ነው። መኝታ ቤት ውስጥ የተገጠመ የልብስ ቁም ሳጥን ነው። የባልና ሚስት ቁም መኝታ ቤት ነው። እሺ guys፣ ዋጋውም ተመጣጣኝ ነው። እንዳትፈሩ። እጃችሁ ላይ 4 ሚሊዮን ብር ካለ hello ለምለም በሉኝ። አስቸኳይ አየር ላይ አየር ላይ አስቸኳይ ይኸው ይግቡ።
ይሄ ወደ ሻወር ሽንት ቤት መግቢያ ነው ማለት ነው። እዛው መኝታ ቤታችሁ ውስጥ ሆኖ ሻወር ሽንት ቤት በመኝታ ቤታችሁ በኩል መጠቀም ማለት ነው። ይኸው ሽንት ቤት ተገጥሟል። ከላይ ደግሞ እንትን ይሄ ውሃ የሚያሞቀዋል አይደለ? የእሱ መገጣጠሚያ ኤሌክትሪክ ነው ማለት ነው። እሱ አልተገጠመለትም ውሃ ማሞቂያው። ይሄ የባልና ሚስት ሻወር ሽንት ቤት ነው። 4 ሚሊዮን ብር ነው።
ደግሞ ሌላይቱ ለወንድ እየሰጣችሁ ነው፣ ሴቶች ለወንድ እየሰጣችሁ ነው የምትል ማጠፋ ለወንድ ሰጠሽ ይሆናል የምትይ ማጠፍ። ለማንኛውም አላህ ስብሓነ ወተዓላ ፈቅዶ እውነተኛ ሀያት የምንኖርበትን አላህ እንደወፍቀን እያልኩኝ ሁላይም ጠንካራና ብርቱ ከሆናችሁ የማትደርሱበት ነገር የለም። ይሄ ቀላል ነው። ከዚህ የበለጠም ቦታ ትገዛላችሁ። በርቱ፣ ጠንክሩ። ጊዜያችሁን የመጣንበት አላማ ስደት ብለን ስንመጣ ብዙ አላማ አንግተን ነውና በአላማችሁ ላይ ጠንክሩ ለማለት ፈልጌ ነው። ኢንሻአላህ እስቲ የተንቢን እናያት።
የሆነ ተጨማሪ ብር ያስፈልጋችኋል፣ ትንሽ ማለት ነው፣ ድጋፍ እንዲሆናችሁ እና ይሄ ቦታ እድለኛ የሆናችሁ ሰዎች ደውሉ። እጅግ በጣም ቆንጆ ቆንጆ ዘመናዊ ቤቶች እየተሰሩበት ያለ፣ ምንም አይነት እዳ የለበትም፣ 05 ሳንቲም። ስለ ሊዝ መሬት ደግሞ ባለፈ በደንብ አስረጅን ላላችሁ ልጆች ሊዝ ማለት ጨረታ ማለት ነው። መዘጋጃ ብዙ መሬቶችን ያዘጋጅና ለማህበረሰቡ ቤት መስሪያ ያቀርባል። ከዛ በኋላ አንዱ ከአንዱ መጫረት ማለት ነው። አንዱ 1 ሚሊዮን ብር ያስገባል፣ አንዱ ሁለት፣ አንዱ ሶስት ያስገባል። ነገር ግን 3 ሚሊዮን ብር ማለት ትከፍላላችሁ ሳይሆን 1 ሚሊዮን ብር ለመዘጋጃው ትከፍሉና 2 ሚሊዮን ብሩ በ20 አመት በ30 አመት የሚከፈል እዳ ታስቀምጣላችሁ። ያ ማለት ደግሞ በየወሩ ሳይሆን በየአመቱ 30,000፣ 25,000 ከፋይ ናችሁ ማለት ነው ለቦታው የሊዝ የተጫረታችሁበት። ስለዚህ የሊዝ መሬት ስትገዙ እዳ ስንት አለበት፣ ስንት ነው ክፍያው አመታዊ ብላችሁ መጠየቅ አለባችሁ። ይሄ ቤት ደግሞ በቃ ሻንጣችሁን ይዛችሁ መግባት ነው ከነ ልጆቻችሁ። ፊት ለፊቱ ይቀረዋል። ይሄ ፊት ለፊቱ ፈረከስ በደንብ አሰሩት። ከጀርባ ሰዎች እየኖሩበት ነው። ሁሉ ነገር ጥንቅቅ ተደርጎ ያለቀ ቤት ነው። ሁሉ ነገር መታጠብ ይቀረዋል። ኮተታ ኮተቱን ማውጣት፣ ያው አዲስ ቤት ሲሰራ ብዙ ኮተታ ኮተት አለው። መጀመሪያ ከምን ልጀምርላችሁ? ከሳሎኑ ይኸውላችሁ፣ ይሄ ሳሎን ነው ይታያችኋል። ይሄ ሳሎን ቤት ነው። ዋጋውም ተማማን ብዙ ውድ አይደለም። ላከራየውም ብትሉ ማከራየት ነው። እኔም ገብቼ ልግባበት ብትሉ መግባት ነው። ይሄ ሳሎን ቤቱ ነው። ከዛ በኋላ ከሳሎን ቤቱ ደግሞ ወደ መኝታ ገባለሁኝ። ይሄ ደግሞ መኝታ ቤቱ ነው። መኝታ ቤቱ ስትገቡ ወደ ውጪ።